ለ59 ዓመታት እዚህ ቤት ውስጥ ኖረዋል።
ይችን ቤት ስሰራ ማገር የማገረልኝ የለም መጥቶ፣ ብቻዬን የሰራኋት። አንድ ቀን እስቲ አመት በዓል ነው ዛሬ ታንቺ ጋር እንዋል፣ ዛሬ ቡና አብረን እንጠጣ፣ ታንቺ ጋር ምሳ አብረን እንብላ ያለኝ የለም አይሉኝም። በላቤ በወዜ በ125 ብር ደሞዝ ነው የሰራኋት ይችን ቤት። ንጉሱን ሶስት ጊዜ አስጎብኝቻለሁ የሰራሁትን ስራ። የሹማምንቶች እዚያ ወስጄ አልቤርጎ ላሳድር፣ እኔ ለአንቺ አላዝንም። ታረግሽልኝ ነው ማድረግልሽ ብድር። ፖለቲከኛ አይደለሁም። ወደ ፖለቲካ እንዳትወስጂኝ፣ እኔ ፖለቲካ ውስጥ የለሁበትም። በላንድ ሮቨር መኪና የሚገባ አድርሰውኝ ያወርዱኝና ይሄዳሉ። እኔ በብስክሌቴ ቁጭ ብዬ።
የፕሮግራማችን አጋር ስፖንሰር በአጭር ጊዜ ውስጥ ወደ ገበያው በመግባት ትልቅ ስም ያገኘው ፊሶን ሪል ስቴት ነው። ፊሶን ሪል ስቴት ቦሌ በሻሌ እጅግ ዘመናዊ የሆነ 45 ሺህ ካሬ ላይ ያረፈ መንደር ገንብቶ ደንበኞቹን የቤት ባለቤት እያደረገ ይገኛል። በግቢው ውስጥ ደረጃቸውን የጠበቁ ያማሩ G+2፣ G+1 እና town house ኦችን ይዞ ሲቀርብ፣ በአፓርትመንት ደግሞ በጣም ዘመናዊ ባለ ሶስት መኝታ በሚገርም ዋጋ ባለ አንድና ባለ ሁለት መኝታ ቤቶች ግንባታቸው ከ80% በላይ የሆኑ ቤቶችን ከነሙሉ finishing ኣቸው ለውድ ደንበኞቹ ሲያቀርብ ደስታ ይሰማዋል። በፊሶን ግቢ ውስጥ የውሃ መጥፋት አያሳስቦትም። ሁለት የከርሰ ምድር ውሃ ተቆፍረዋል። በአፓርትመንት ህንፃ ውስጥ ሁለት ሊፍትና ተጠባባቂ ጀነሬተር፣ አስተማማኝ parking፣ ለደህንነቱ ደግሞ የ CCTV ካሜራ የተገጠመላቸው ነው። ይህን ውብ መንደር ላይ መኖር መታደል ነው የሚለን ፊሶን ሪል ስቴት ነው። የደንበኛውን የመግዛት አቅም ባገናዘበ መንገድ ያቀረባቸውን ውብ አፓርትመንቶች ጥቂት ቤቶች ስለቀሩን መጥተው የወደፊቱን መኖሪያውን ያመቻቹ ይሎታል። ፊሶን ሪል ስቴት ለተሻለ ኑሮ። ያለፉትን ጊዜያት ፊት ለፊት አምጥቶ አለንን በመተው ነበርን ተክቶ ለምን አይናገር ይናገራል ፎቶ ይባላል። ይህ የዓመታት ትዝታን የያዘ የኑሮ ሁነትን የሚያስረዳ የፎቶ አልበም ነው። ይህንን ደግሞ የፎቶ ስብስብ ወይንም አልበም ያገኘ ነው በወይዘሮ ሜላት መኖሪያ ቤት ውስጥ ነው። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ህይወት በዚህ ጎጆ በተሰኘው መሰናዷችን እዚህ 4 ኪሎ በአታ ማርያም አካባቢ በሚገኘው ወይዘሮ ሜላት መኖሪያ ቤት ውስጥ ነው የምንገኘው። እንግዲህ ስለ ስጦታ፣ ስለ ህይወት ልንጨዋወት ነው እዚህ የተገኘ ነው። ወይዘሮ ሜላት የ82 ዓመት ወይዘሮ ናቸው። ግን ደግሞ በጥሩ ጤንነት በጥሩ አቋም ላይ የሚገኙ እናት ናቸው። ከእሳቸው ጋር ቆይታ ላደርግ ነው። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። እንደምን አሉ እማዬ?
እግዚአብሔር ይመስገን።
ደህና ነዎት?
እግዚአብሔር ይመስገን።
ይህንን የፎቶ አልበም ስመለከት ነበር።
አዎ።
ብዙ ትዝታዎችን በቬሎ ሰርጎትን፣ የስራ አካባቢዎትን ሁሉ ያሳያል። ይህንን ፎቶ ለተመለከተ ወይዘሮ ሜላት በወጣትነታቸው በጎልማሳነታቸው ምን ይመስሉ ነበር የሚለውን በደንብ ያስረዳል። እኛ ግን እድሉ ገጥሞን እርሶን አገኘንና ከእርሶ አንደበት ልንጨዋወት ነው። እስቲ እንዴት ናችሁ በሏቸው ተከታታዮችን።
እሺ፣ እንኳን ደህና መጣችሁ። ያለሁበትን ፈልጋችሁ እኔን ለመተዋወቅ መጥታችሁ አንዳንድ ነገር ገለጻ እንዳደርግላችሁ እንዳደርግ ለእናንተ ብቻ አይደለም፣ ለመቄዶንያ ሁሉ ሰው መቄዶንያን እንዲያውቅ፣ ሁሉ ሰው መቄዶንያን እንዲረዳ መጥታችሁ በማነጋገራችሁ በጣም አመሰግናችኋለሁ። እግዚአብሔር የተመሰገነ ይሁን።
አሜን አሜን። እርስዎ መቄዶንያን እንዴት አወቁ? ሁሉም ሰው እንዲያውቅ አሉ። እርስዎ ግን እንዴት አወቁ? ከሱ
እኔ መቄዶንያን ያወቅኩበት ምክንያት በቴሌቪዥን ዶክተር ቢንያም፣ አሁን በፊት ዶክተር አልነበረም፣ ቢንያም ነበር። ሳየው በጣም ልጅ ወጣት ሮጦ ያልጠገበ፣ አሁን ይሄን ያህል ሰው ሰብስቧል፣ ሰብስቦ እየረዳ ነው። እየዳሁ በሚሄዱ ስንት በሽተኞችን ሰብስቦ የጎዳና ተዳዳሪዎችን ጎዳና ላይ የወደቁትን እያነሳ ይጦራል ሲባል እባካችሁ ፈልጉና አገናኙኝ አልኩ። እስቲ ፈልጉት ይሄን ሰውዬ ስልኩን ስጡኝ። ለምንድን ነው እንደዚህ የፈለኩበት ምክንያት? እንዳመሰግነው ትንሽ የኔን የመስሪያ ቤታችን ስራ ቆንጠ እንደው ጀመር እያደረግን ትንሽ ትንሽ እንደው ቀንጨብ ቀንጨብ እያደረግን እንሰራ ነበር። ይሄንን ስራ እኛም የወደቁትንም እናነሳ ነበረ፣ አረጋውያንን እንጦር ነበረ፣ ህፃናት እናሳድግ ነበረ። ያንን ስራ በምንሰራበት ጊዜ ይሄንን በመስማቴ እስቲ ላገኘውና ላመስግነው ነው እንጂ እኔ እንዲህ እንዲህ ይሄንን ይሄን አደርጋለሁ ብዬ አላሰብኩትም። እግዚአብሔር ነው ያደረገው ይሄን ነገር። እግዚአብሔር ደግሞ አድርጎ አገናኝቶኝ አሁን ይኸውና እኔ በደንብ እየተንከባከበ ይጦረኛል። ጡረታ እጦራለሁ፣ እግዚአብሔር ይመስገን። እነኛን ደግሞ ሄጄ ሳይ ደግሞ በጣም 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 ተነካ፣ አይምሮ የተነካ። እኔ እየበላሁ እየጠጣሁ እነሱ እንደዚህ ይሆናሉ ብዬ እንደው ያለችኝን ነገር እስቲ ልሰንዝር። እኔ ያለችኝ እቺ ቤት ናት፣ አሮጌ ቤት ናት፣ የምትጠቅም አይደለችም። ግን ምናልባት ወደፊት ትጠቅም ይሆናል፣ ታድሳ ምን ብላ ትጠቅም ይሆናል ብዬ ይችን ቤት ለማውረስም የተዘጋጀሁበት እነኛን ሰዎች ሄጄ አየሁ፣ አይቻቸዋለሁ። በብርክ ነው የሚሄዱት፣ በንፉቅቅ የሚሄድ አለ፣ ያ ሁሉ አለ። ያ ደግሞ መቼም ሌላ ሌላ ደግሞ ምግብ ምንም ችለው የማይጎርሱም አሉ፣ ማጉረስም አለ፣ ሰራተኛ እየረዳቸው። ስለዚህ ያንን በማየት ይችን ቤት እኔን ያለችኝን ነገር ልስጥ ብዬ ይችን ሰጥቻለሁ።
ይሄንን በጣም ትልቅ ስጦታ ነው።
አዎ።
በጣም ትልቅ ስጦታ ነው።
ስለዚህ ሌላም ቢኖረኝ ኖሮ አረጋለሁ ለነሱ። ምክንያቱም እነሱ የሚረዱ ናቸው። ሁሉም ደግሞ የኢትዮጵያ ሕዝብ ደግሞ ባለው ነገር እነኝህን ሰዎች መርዳት ግዴታችን ነው፣ ግዴታችን ነው። በማየት ማየት ማመን ነው የሚባል ነገር አለ። ሄደው እዚያ ቦታው ድረስ እያዩ ሰዎች ትንሽ ትንሽ እርዳታ ቢያደርጉላቸው ይጠቀማሉ፣ እኛም እንጠቀማለን። በነፍስም በስጋም የሚያስጠቅሙ ናቸው የሚል ሀሳብ አለኝ እኔ።
እውነት ነው፣ እውነት ነው። አሁን ይሄንን ቤት በስጦታ ሰጥተዋል።
አዎ ሰጥቻለሁ።
ስንት ካሬ ነው?
እንጂ አንድ እንጃ እንግዲህ አንድ 64 ነች፣ እንደዚህ ነች። ትንሽ ነች እኮ ይሄን ያህል አይደለችም እኮ። ያው መቼም ወደፊት የሚሰራውን አላውቅም። እንግዲህ ወደፊት ቴክኖሎጂው ዛሬ መጥቷል፣ ብዙ ነገር ሊሰራበት ይችላል። ወደ ላይም ፎቅ የሚሰራበት ይችላል፣ አይታወቅም። ስለዚህ እኔ ግን ይችኑ ያለችኝ ልሰንዝር ይጠቅማል ብዬ አይደለም፣ እንደው ትንሽ ያግዛል እንትኔን ለመወጣት ኢትዮጵያዊነቴን ለመወጣት ነው ይችን ያደረግኩት እኔ። አዎ ሌሎች ደግሞ ሞልተዋል። የኢትዮጵያ ሕዝብ ደግሞ ሰውን ይረዳል። እውነቴን ነው። እግዚአብሔርም እርዱ እረዳቸዋለሁ ነው የሚለው አባታችን ቃል እንግዲህ እንደዚህ ነው የሚያስተምሩን። ስለዚህ ይህንን መርዳት ይሁን ባለችን ነገር ልርዳ የሚል ነው ይችን የሰነዘርኩት እንጂ የምጠቅም ነው ብዬ አይደለም። ፎቅ ቤት አይደል ይሄ ጭቃ ቤት ነው። በ57 ዓመተ ምህረት የተሰራች ቤት ነች ይቺ ቤት።
እርስዎ ኖት የሰሯት?
አዎ እኔ ነኝ የሰራኋት። እና ያው እቺ ጠቃለ ምናምን ስትል የተቀባባች ቤት ትመስላለች እንጂ የድሮ እንጨት ሆኖ የድሮ ስራ ሆኖ ነው። ጭቃዋ ወር እየተቦካ እየተገለበጠ እየተገለበጠ ወር ወር የገማ ጭቃ ነው እንትን የሚባለው። አሁን እሱ እንደ ሲሚንቶ ነው። ሲሚንቶ የለውም ይሄ ቤት በጭቃ ብቻ ነው የተሰራው። እና ስለዚህ ብጠቅምም ባጠቅምም የራሴን አስተዋጽኦ ላበርክት። ሁላችንም ደግሞ ኢትዮጵያውያን የተባልን ደግሞ ይሄንን እያየን ይሄ ልጅ ይሄ ወጣት የሰራውን ስራ እየተከተልን እንርዳ፣ የአቅማችን እንርዳ። ሁሉም አስተዋጽኦ ያደርግ። ብቻውን ይሄ ዶክተር ቢንያም አይወጣውም፣ አይወጣውም። ችግሩ ብዙ ነው። እኛ ስናረጅ ማመላችን አይመችም፣ እናውቃለን። የተመቸ ነገር የለም። ደግሞ በሽተኛ ቤት ደግሞ የዋሉ አሉ። ምግብ በሰው እጅ የሚመገቡም አሉ። እንደ አጥሚት እንደምን ነገር መድኃኒት የሚፈልጉ አሉ። ከውጭም ደግሞ ሲመጡ ደግሞ ወገኖቻችን ውጭ ሄደው እግዚአብሔር ይመስገን የተማሩ ሞልተዋል። ሲመጡም አንዳንድ ነገር ለነሱ ዳይፐሩንም ምኑንም ይዘውላቸው ቢመጡ ይጠቀማሉ የሚል አለኝ ሀሳብ እኔ።
ፊሶን ሪል ስቴት ቦሌ በሻሌ እጅግ ዘመናዊ የሆነ 45 ሺህ ካሬ ላይ ያረፈ መንደር ገንብቶ ደንበኞቹን የቤት ባለቤት እያደረገ ይገኛል። በግቢው ውስጥ ደረጃቸውን የጠበቁ ያማሩ G+2፣ G+1 እና town house ኦችን ይዞ ሲቀርብ በአፓርትመንት ደግሞ በጣም ዘመናዊ ባለ ሶስት መኝታ በሚገርም ዋጋ ባለ አንድና ባለ ሁለት መኝታ ቤቶች ግንባታቸው ከ80% በላይ የሆኑ ቤቶችን ከነሙሉ finishing ኣቸው ለውድ ደንበኞቹ ሲያቀርብ ደስታ ይሰማዋል። በፊሶን ግቢ ውስጥ የውሃ መጥፋት አያሳስቦትም። ሁለት የከርሰ ምድር ውሃ ተቆፍረዋል። በአፓርትመንት ህንፃ ውስጥ ሁለት ሊፍትና ተጠባባቂ ጀነሬተር፣ አስተማማኝ parking፣ ለደህንነቱ ደግሞ የ CCTV ካሜራ የተገጠመላቸው ነው። የደንበኛውን የመግዛት አቅም ባገናዘበ መንገድ ያቀረባቸውን ውብ አፓርትመንቶች ጥቂት ቤቶች ስለቀሩን መጥተው የወደፊቱን መኖሪያውን ያመቻቹ ይሎታል። ፊሶን ሪል ስቴት ለተሻለ ኑሮ። ትልቅ ሀሳብ ነው። እርስዎ እንግዲህ ለ59 ዓመታት እዚህ ቤት ውስጥ ኖረዋል። በ57 ያሰሩት ቤት ነው። ዘመኑን ራሱ ስናየው ቀላል አይደለም። ግማሽ ክፍለ ዘመን የምንለው ነው። አዲስ አበባ ውስጥ ደግሞ ቤት ትልቅ ነገር ነው። ዞሮ መግቢያ፣ አንገት ማስገቢያ ቤት ማግኘት ትልቅ ነገር ነው። እርስዎ በስሮት ያሉ ቤተሰቦች፣ ልጆች ሊሆኑ ይችላሉ፣ ወዳጆች፣ ቤተሰቦች ይሄንን ውሳኔ ሲሰሙ ምን አሉ?
እኔ ይችን ቤት ስሰራ ማገር የማገረልኝ የለም መጥቶ፣ ብቻዬን የሰራኋት። እርግጥ ባለቤት ነበረኝ፣ ባለቤት ነበረኝ። ከባለቤቴ ጋራ ነው ይችን የሰራን። ሌላ ጋር ደግሞ እሱ ቦታ ምናምን ተመርቶ ሌላ ሲሰራ ይችን የአያትሽ ቅርስ ነች፣ የአያቴ ቅርስ ነች ይቺ ቦታ እመቤቴን ያገለግሉ ነው። እመቤቴ በዓታ ማርያምን እዚህ አያቴ አቃቤ ሰዓት አበበ የሚባሉ ነበሩ። አባ ያውቃሉ እንግዲህ አቃቤ ሰዓት ማለት ሲያገለግሉ የኖሩ ናቸው። ይቺ ቦታ የአያቴ ቦታ ናት። እዚች ደግሞ ይችን ጎጆ ቀለስኩኝ እኔ እና ይሄን ያህል ዓመት ኖርኩ። ስለዚህ እኔ በኋላ ቢመጣ የወንድም ልጅ የልጅ መዓት ግብስ ወደ 40 ወደ 50 ይሆናሉ ያሉት። አያገባቸውም፣ አይመለከታቸውም። አንድ ቀን እስቲ አመት በዓል ነው ዛሬ ታንቺ ጋር እንዋል፣ ዛሬ ቡና አብረን እንጠጣ፣ ታንቺ ጋር ምሳ አብረን እንብላ ያለኝ የለም አይሉኝም። ምንም አያገባቸውም። አሁን ይሄንን አወረሰች የሚባል ይችን ሲሰሙ እንዴት እኛ እያለንም አሉ። በኋላ ስሞት እነሱ እየተካሰሱ ይሄን አንጡ ይሄን አንጡ፣ ሬሳ አጥሜ ለምን አይተኛም? መሬት አርፎ አጽሜ መተኛት አለበት። ስለዚህ ወስኜ እኔ ራሴ ወስኜ ያደረኳት በላቤ በወዜ በ125 ብር ደሞዝ ነው የሰራኋት ይችን ቤት። 125 ብር ነበር ደሞዛችን። አመት ሰልጥነን እስራኤል ሀገር ተልኬ ሄጄ በ125 ብር ነው የኖርነው።
በምን ሙያ ነበር የተሰማሩት? የት መስሪያ ቤት ሰርተዋል?
ህዝባዊ ኑሮ እድገት ይባላል ድሮ። ህዝባዊ ኑሮ እድገት ማለት ያው ከህዝብ ጋር አብሮ የሚሰራ ያልን የማንነካካው ነገር የለም። እኛ የማንሰራው ነገር የለም። ተነርሶች ጋር እንሰራለን፣ ተዶክተሮች ጋር እንሰራለን፣ ተብዙ ባለሙያዎች ጋር እንሰራለን። ደግሞ እኔ ትልቅ ስራ ሰራሁ የምለው እስራኤል ሄጄ ስመጣ ለ6 ወር እድሉን አግኝቼ እስራኤል 6 ወር ሰልጥኛለሁ። እስራኤል ሀገር የሚጣል ነገር የለም። ሁሏ ነገር stocking ን አትጢም፣ ካልሲ አትጢም፣ ተተልትላ እንደገና ምንጣፍ ትሰራለች። አለ የሽመና እቃ ሁሉ መጥቼ ነበረ። እኔ አሁን የት እንዳለ ቤት ስንለዋውጥ አላውቅም። ያ በጣም ጎበዝ ሀገር ነው፣ ይሰራል። ድንጋይ ብቻ ነው እስራኤል ሀገር ግን አፈር ቴድረስ አንጥተው ደልድለው ሁልጊዜ green ነገር ነው የምታየው። ፍራፍሬ አታጭም። ሁልጊዜ ፍራፍሬ እንደተተከለ ነው። በዛች በአፈር ተደልድላ ጎበዝ ነው። እኔ ምንል ነበረ መንግስት፣ እኔ መንግስት እንደው መንግስትም በሆን አንዳንድ ወር የኢትዮጵያን ሕዝብ እየላኩ እስራኤል ሀገር አሰለጥን ነበር። በሆን ኖሮ በሆን አልሆንም መንግስት እኔ እርግጥ እና ያን ምኞት ነበረኝ። ሁሉ ሰው ሄዶ እንዲሰለጥን እስራኤል ሁሉ ነገር እንዲያይ። አለት ነው ድንጋይ ድንጋይ ብቻ ነው። ግን ድንጋዩ ላይ አፈር ቴድረስ አምጥተው አድርገው ውሃ ቴድረስ አምጥተው ውሃ ደግሞ የሜዲትራኒያን ውሃ ጨው ነው፣ አይሆንም ለአትክልት። ተሌላ ድረስ እያመጡ ጎበዞች ስለሆኑ ሁልጊዜ ፍራፍሬ ይተክላሉ፣ ይታያል። ያ አይቼ መጥቻለሁ። አይቼ መጥቼ ደግሞ በየክፍለ ሀገር leadership course የሚባል ታውቂያለሽ? Leadership course ልመራ ወለጋ ሄጄ ነበር። የጠቅላይ ግዛቱ፣ ጠቅላይ ግዛት ነው የሚባለው፣ የጠቅላይ ግዛቱ አስተዳዳሪ ካሳ ወልደ ማርያም የሚባሉ የልዕልት ሰብለ ደስታ ባለቤት እነሱን ተዋውቄ ሄጄ ዓላማውን አስረድቼ የሄድኩበትን ለ40 ቀን ነው። እኔ ለ40 ሴቶች እንዳሰለጥን ነው የሄድኩት። ግን እንዲህማ ተሆነ ይህ በርክቱ ተየወረዳው በደንብ እየተመለመሉ ይምጡ ተብሎ ተመልምለው እነኛ ሴቶችን ያሰለጠንነው ዓላማው ምንድን ነው? እነሱ ሰልጥነው ሌላ እንዲያሰለጥኑ ነው የዓላማ። እና ባለሙያዎችን በየሆስፒታሉ ያሉትን ምን ሁሉ ባለሙያውን የሚመለከተውን ባለሙያ እየሄድኩ እያስተባበርኩ ሴቶቹን አሰልጥኛለሁ። 80 ሴት አሰልጥኜ አስመርቄያለሁ። ወለጋ 42 ቀን ነው የተቀመጥኩት። እና ደግሞ ከዚያም ደግሞ እድገትም አገኝቼ መስሪያ ቤት እድገት ሰጥቶኝ መስክ ሙከራ ተቆጣጣሪ ሆኜ ድሬዳዋ፣ ሐረር፣ ናዝሬት፣ አዋሳ ሄጄ ገመግም ነበረ። ይሄን NGO ዎቹን ደግሞ በሙሉ እንገመግም ነበር እየዞርን ምን ምን እንደሚሰሩ።
የበጎ አድራጎት
አዎ፣ የበጎ አድራጎትም ነበረ፣ ማህበር ነበረ። ድሮ ማህበር ነበር። እነ ደስታ ገብሮ የሚባሉ ድሮ እንደው ምናልባት እንትን ሰሚ እንደሆነ በመገናኛ ሲገለጽ እኔ እሰማለሁ በቅርብ ቀን። እና እነሱ ያቋቋሙት የበጎ አድራጎት ድርጅት የሚባልም ነበረ። ብቻ ጀመር፣ ሁሉም ተጀማምሯል፣ እየተጀማመረ ይቀራል። እኛ ደግሞ አብዛኛውን ደግሞ እኛ ገጠር ውስጥ ነው የገጠር ሴቶች ነው የምናሰለጥነው። በወጣቱ፣ በአረጋውያን፣ በህፃናቱ ሴቶችን ባላቸው ገቢ እንዴት በባጀት እንደሚኖሩ እናሰለጥን ነበር። አንዲት ክፍል model house የምትባል ነበረችን። ያችን model house ባለሚስቶች የሚተኙባት፣ ልጅ ሲወለድ የሚተኙባት፣ በአንዷ ክፍል በመጋረጃ የተለያየ እንዲኖር ኑሮ አዲስ ኑሮ እንትን እንዲል ለማለማመድ ነው። እንዳሁኑ አይደለም። አሁን ስቶቭ መጥቷል። ስቶቭ እኛ ስቶቭ የምንሰራው በአፈር፣ በጭቃ፣ በድንጋይ ስቶቭ እንሰራ ነበር።
የድሮ የማድ ቤት ምድጃ ማለት ነው።
ቁም ምድጃ፣ አዎ። አሁን ቁም ምድጃ እኔ ንጉሱን ሶስት ጊዜ አስጎብኝቻለሁ የሰራሁትን ስራ። መጀመሪያ ተመደብኩበት ሀገር መጥተው ጎብኝተዋል። አለቆች አምጥተው አስጎብኝተዋቸዋል። ያ ምንድን ነው? ድስት ወጥ እዚች ጋር ትጥጃለሽ፣ እዚች ጋር እንጀራ ትጋግሪያለሽ። ያቺ በምንድን ነው የምትሰራው? በአፈር፣ በድንጋይ፣ በእንትን በጭድ በምናምን።
የአፈር ውለታ መቼም ብዙ ነው።
አዎ። እና እንደዚህ እንደዚህ አይነቱን ሰርቻለሁኝ። እኔ ምንም የተማርኳትን ነገር ወደ ኋላ ያልኩበት የጋን መብራት አድርጌ አላስቀረሁም። ሰርቻለሁ።
ሁሉን አውጥተዋል።
አሁንም አቅም ቢኖረኝ ብሰራ ደስ ይለኝ ነበር።
ፊሶን ሪል ስቴት ቦሌ በሻሌ እጅግ ዘመናዊ የሆነ 45 ሺህ ካሬ ላይ ያረፈ መንደር ገንብቶ ደንበኞቹን የቤት ባለቤት እያደረገ ይገኛል። በግቢው ውስጥ ደረጃቸውን የጠበቁ ያማሩ G+2፣ G+1 እና town house ኦችን ይዞ ሲቀርብ፣ በአፓርትመንት ደግሞ በጣም ዘመናዊ ባለ ሶስት መኝታ በሚገርም ዋጋ ባለ አንድና ባለ ሁለት መኝታ ቤቶች ግንባታቸው ከ80% በላይ የሆኑ ቤቶችን ከነሙሉ finishing ኣቸው ለውድ ደንበኞቹ ሲያቀርብ ደስታ ይሰማዋል። በፊሶን ግቢ ውስጥ የውሃ መጥፋት አያሳስቦትም። ሁለት የከርሰ ምድር ውሃ ተቆፍረዋል። በአፓርትመንት ህንፃ ውስጥ ሁለት ሊፍትና ተጠባባቂ ጀነሬተር፣ አስተማማኝ parking፣ ለደህንነቱ ደግሞ የ CCTV ካሜራ የተገጠመላቸው ነው። የደንበኛውን የመግዛት አቅም ባገናዘበ መንገድ ያቀረባቸውን ውብ አፓርትመንቶች ጥቂት ቤቶች ስለቀሩን መጥተው የወደፊቱን መኖሪያውን ያመቻቹ ይሎታል። ፊሶን ሪል ስቴት ለተሻለ ኑሮ። አሁንም ግን በጣም አቅም አሎት። 82 ዓመት ሆኖት ግን የማስታወስ ችሎታዎትም ምንድን ነው ሚስጥሩ? ምንድን ነበር የሚመገቡት?
ምን እኔ ሳይ በበላውን ያውም ቁርስ የለኝ ምሳ የለኝ። እኔ ስራ ነው። ፋሲካ አላቅም፣ ገና አላቅም። ወደ ስራ ነው የምሮጠው። ያቺ ደግሞ የምሮጣት ስራ ደግሞ ፍሬ አላት፣ ሁሏ ፍሬ አላት። አሁን ወለጋ ሄጄ ሰራው ያልኩሽ 42 ቀን ነው የቆየሁት። በ42 ቀን አንድ ውልቅልቅ ያለ ትምህርት ቤት በቃ ምንም ውሻ ገብቶ ምን የሚያድርበት እሱን አልቤርጎ ይደሩ ተባሉ ሴቶቹ የሚመለመሉ የሚሰለጥኑት። እኔ አልፈቅድም አልኩ። አልቤርጎ እንዲያድሩ አልፈልግም። ይቺ ቤት ካለቆቼ ጋር ተደዋውዬ እየተደዋወልኩ ነው። ይችን ቤት አድሼ ጊዜያዊ እድሳት አድርጌ እዚያ እንዲያድሩ።
ወጪ ቁጠባ ነው።
አ?
ወጪ ቁጠባ ነው።
አዎ፣ ወጪ ቁጠባም አይደለም። መስሪያ ቤት አንድ ነገር መስሪያ ቤት ስሙ ለምን ይጥፋ? አንድ ነገር ቢሆኑ የሹማምንቶች እዛ ወስጄ አልቤርጎ ላሳድር? አስቢ እንግዲህ የሚመጣውን ነገር ታውቂያለሽ። ስለዚህ አሁን ምን አደረግኩኝ? የዚያ የክፍለ ሀገሩ ኃላፊ አለቃ የነበሩ ድሮ ደብረ ዘይት ስሰራ ደብረ ዘይትም ሰርቻለሁ። እዛ አለቃ የነበሩ በጣም እግባባቸዋለሁ። አሁን እሳቸው ደግሞ የክፍለ ሀገሩ ዋና ኃላፊ ሆነው ተመድበዋል። ስሄድ ወለጋ አገኘኋቸው። በመኪና ይወስዱኛል። የምፈልገውን ነገር ይሄን ይሄን እናድርግ ይሉኛል። አሁን ያን ቤት እዚህ ነው እንዲህ እንዲህ የምታስተምሪው፣ እንግዲህ ስልጠናውን የምታሰጪው ሲሉኝ ውልቅልቅ ብሏል ያ ቤት። ትንሽ ጊዜያዊ ጥገና ደወልኩና ላለቆች ስነግር እንዲህ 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 ስላቸው በቃ go ahead አሉኝ። እሺ ብዬ ያችን ቤት ኖራ ምናምን ምናምን ቀባብተን አዲስ ጊዜያዊ እደሳ አድርገን እዚያ እንዲተኙ እንደ ልባቸው ቡናቸውን አፍልተው እንዲጠጡ። አሁን ሲመጡ ደግሞ ምንድን ነው ይዤ ሄድኩት መሰለሽ? Sleeping bag እዛ መሬት እየተኙ እንዲማሩ። አሁን እነኛን መሬት ተኙ ማለት እኔ ከበደኝ። ደወልኩ ላለቆቼ፣ እንደዚህ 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 አይነት ችግር አለ። በቃ አንቺ የፈለግሽውን አድርጊ አሉኝ። አሁን ለእኛ ላለቃዬ እንደው ምን ይሻላል ስላቸው፣ አይ ሆስፒታል አለ እዚህ፣ እስቲ ሄደን እንጠይቀው፣ አንቺ አስረጂ፣ እኔ ግን እወስድሻለሁ አሉኝ። እሺ ለቀምት ሆስፒታል ወሰዱኝ። ሲወስዱኝ አስረዳሁ። እንዲህ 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 አይነት ነገር እንዲህ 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 አይነት አለ። አሁን መሬት ነው የሚተኙት ምናምን፣ አልጋና ፍራሽ ሰጥሻለሁ አለኝ። 40 አልጋና ፍራሽ ሰጥሻለሁ አለኝ ኃላፊው፣ የሆስፒታሉ ኃላፊ። እሺ እሱ ተቻለ። አሁን ደግሞ ምግብስ፣ ምግብ ደግሞ ምን ሊኮን ነው? አሁን እየሄዱ ሆቴል ሊበሉ ነው? አይበሉም ስል እዚያው እዚሁ ምግብ አለ እዚህ ለበሽተኛው እየከፈልን ያንን እዚያ እንዲበሉ ተደረገ። ተቃለለኝ አይደለም ያ ተያዘልኝ። በዚያ 42 ቀን በደንብ እነኛን አሰልጥነን አስመርቄ፣ ክቡር ካሳ ወልደ ማርያም የሚባሉ ነበሩ ኃላፊው፣ የልዕልት ሰብለ ደስታ ባለቤት ናቸው። እነሱ ድጋፍ እየሰጡኝ እነሱ ይህን ጥሩ ነው በቃ ጥሩ ነው ቀጥይ እያሉኝ፣ እንደውም እኔን እዚያው እኛው ጋር ትብላ እሷ አይመቻትም ሆቴል ተብዬ ሁሉ እኔ እንትን እያልኩ አለቃዬ ቤት ነው የምበላው። ድሮ ደብረ ዘይት ስለማውቃቸው አለቃዬን እሳቸው ቤት ነው የምመገበው እንጂ እነሱ ጋር ከበደኝ፣ ይከብደኛል። እና እንደዚህ አይነትም አዎ።
ብዙ ስራ ሰርተዋል። ጡረታ ከወጡ ምን ያህል ጊዜ ሆኖት?
በ90 ነው የወጣሁት።
እውነት?
አዎ።
26 ዓመት ማለት ነው።
በ90 ነው።
በደንብ ሰርተዋል።
ልጅ ሆንኩኝ።
አይ ጥሩ ሰርተዋል።
32 ዓመት ሰርቻለሁ። ያው እንግዲህ ገጠር ለገጠርም ያው እንሰራለን። ምሳ የለም ገጠር ውስጥ፣ ይሄን ያህል የምትፈልጊው ምግብ የለም። ከዛ ጨጓራ ሁሉ ታሞ ድሬዳዋ ሄጄ ኮካ ኮላ ነበር ብቻ የምጠጣው። ምግቡ ትንሽ አልተስማማኝም ነበር። ስለዚህ ያ ስለሆነ ጨጓራዬ ታሞ በግድ በስንት መከራ ነው የዳንኩት። ወደ አልሰር ተለውጦብኝ።
ፎቶዎችን እየተመለከትኩ ነበር። አልበሙም ለየት ያለ ነው።
ተለየብሽ? የድሮ ነው፣ የድሮ ነዋ።
ለየት ያለ ነውና ፎቶዎችን ስመለከት በቬሎ የተነሱትን የሰርግ ፎቶ አየሁኝ።
አዎ ታዲያ በቬሎ ነው ያገባሁት። እንዴ ቬሎ የለም እንደኛ እንዳንለብስ የከለከለን አለ?
አይ በዛ ዘመን ነበር ወይ ለማለት ፈልጌ ነው።
አለ አለ።
መቼ ነው ያገቡት? ያስታውሱታል ጊዜውን?
ወደ 52፣ 52፣ 53 አካባቢ ነው።
53 ዓመተ ምህረት።
አዎ።
በጣም ይገርማል። በጣም ቆንጅዬ ነበሩ።
መምህር ነበር ባለቤቴ።
እ? መምህር ነበሩ።
አዎ መምህር ነበር።
ልጆችስ አላፈሩ?
እሱ አይደለ ዋናው ነገር። እንግዲህ ዋናው ወደ ዋናው አትምጪ። እሱ እኔ ግድ የለኝም። አሁን እኔ ቢንያም ነው ልጄ። አሁን ቢንያም ነው እንደ ልጄ ይኸውና የማየው በቃ።
እየጦሮትም ያለው።
አዎ ዶክተር ቢንያም ይጦረኛል። እኔ ልጅ የሚሰራውን ይሰራል። ምን አመት ባልሆነ መጥቶ እኔን አጫውቶ አብሮ ውሎ ታርዶልኝ በስነ ስርዓት። ምን ልጅ ምን ይሰራል ተዚህ ወዲያ? ምን ያደርጋል ልጅ? እውነቴን ነው። ሁሉ ነገር የምፈልገው ነገር ይደረግልኛል እኔ እና
እርሶም በልበ ሙሉነት የቢንያም እናት ነኝ ይላሉ።
በቃ እንደዚህ ነው የምለው። እኔ ልጄ ነው የምለው። እውነቴን ነው። እንደ ልጄ ነው የማየው። ያው እንደወደድኩት ልጅ አየዋለሁ። እኔ አሁንም ቢሆን እሌኒንም ቢሆን እንደወደድኳት ልጅ ነው የማያት። ሃይማኖትንም እንደሱ ነው። ያው እናንተም ደግሞ አሁን ዛሬ መታችሁ ታወቃችሁኛል። ያው እናንተም ትቀጥላላችሁ።
እውነት ነው፣ እውነት ነው። ትልቅ ነገር ነው፣ ትልቅ ነገር ነው። እድሜ መስታወት ነው ይባላል።
አዎ።
እ? እንደው አሁን ላይ ካለፉት ተነስተው ምን ይላሉ? የእናንተ አስተዳደግ፣ የስራ ባህል፣ እርስ በርስ ግንኙነት አለ አደለ? አሁን ደግሞ እግዚአብሔር ፈቅዶ ይሄንንም ዘመን እያዩ ነው።
ቆይኝ እሱን ልንገርሽ። እኔ በፊት ድሮ ማለት ነው፣ ድሮ በነበርንበት ጊዜ አመት በዓል ሲሆን ተጠራርተን አብረን በልተን ጠጥተን ያለውን ነገር ተካፍለን ነበር። አሁን በመሀል ስልጣኔ መጣ፣ ቴክኖሎጂ መጣ፣ ትንሽ ወደዛ ዘንበል ማለት መጣና መለያየት መጣ። ፍቅር የለም፣ ፍቅር ጠፍቷል። አሁን ነበር። አሁን አሁን ደግሞ ደስ ያለኝ ነገር ልንገርሽ፣ ክቡር ጠቅላይ ሚኒስቴሩ ራሳቸው ሙስሊሙን እያስፈጠሩ ነው። ሌላውም ደግሞ እንደዚሁ ያለው ባለሀብቱ ደግሞ እያስፈጠረ ነው። ያን ማየት ደስ ብሎኛል። እኔ አሃ እንደ ድሮ ነገር ሊመለስ ነው። የሌላቸው ሰዎች በሳምቡሳ የሚውሉ ነበር፣ ይፈጥሩ ነበር እናያለን በየስሄድ ድሮ። አሁን እየተጋበዙ ይኸው ጠቅላይ ሚኒስቴሩ ምን አድርገዋል? ጋብዘዋል፣ አስፈጥረዋል። ማነውም አዳነች፣ ወይዘሮ አዳነች አቤቤም ጥሩ ነው የሚሰሩት። አሁን ጥሩ ነው ጅምሩ፣ ጥሩ ነው ይለቅ እንጂ ጅምሩ ሁሉም ጀምሯል። እና አሁን እኔ ደስ ብሎኛል። ይሄንን በማየቴ ሊመለስ ነው እንደ የድሮው ነገር፣ እንደው መተዛዘኑ ሊመጣ ነው። መተዛዘን ቀርቶ ነበር በመሀል ምንም ነገር አንዱ እኔ ላንቺ አላዝንም ታረቅሽልኝ ነው ማድረግልሽ። ብድር እኛ ብድር የሚባል አናቅም። እንደዚህ አይነት ነገር የለም። ስለዚህ አሁን እኔ የተሻለ ጊዜ ሊመጣ ነው እንዲህ እያልኩ ነው የማስበው። እውነቴን ነው። ይኸው እየተጋበዙ ነው። ሙስሊምን በደንብ የተያዘ ነው። የሃይማኖት ልዩነት የለውም። ሁሉም በሃይማኖቱ በአምልኮቱ እያመለከ ነው ያለው፣ አይደለም እንዴ? እና ስለዚህ ያንን ተቃውሞ የለኝም።
ስለዚህ አሁን ፍቅር አለ እያሉ ነው።
አዎ፣ ፍቅር አሁን እየመጣ ነው። ጥሩ ነው። ጠቅላይ ሚኒስትሩም ብለዋል፣ ፍቅር ፍቅር ያስፈልጋል። ፍቅር ያስፈልጋል።
በንቃት ይከታተላሉ መገናኛ ብዙኃንን?
እኔ እከታተላለሁ። እንደው ባለችኝ ጊዜ ትንሽ አይኔም እምቢ ቢል አሁን በጆሮዬ እሰማለሁ። ስለዚህ አሁን ፖለቲከኛ አይደለሁም። ወደ ፖለቲካ እንዳትወስጂኝ፣ እኔ ፖለቲካ ውስጥ የለሁበትም። ግን ባለው ነገር ይሄ ደስ ይለኛል። ሴቶች ደግሞ ሴቶች እኩል አይታዩም ነበር ድሮ ልንገርሽ። አሁን የተሾሙ ሴቶች፣ የሚሾሙ ሴቶች፣ ይሄ ደስ አይልም? ሳልሞት በፕሬዚዳንት ደረጃ ተሾሞ በማየቴ ደስ ይለኛል። ከባሏ ጋር አብራ ማትበላ ሴት ተንቃ አሁን ዛሬ በፕሬዚዳንት ደረጃ በሀገር ደረጃ ሲሾም ደስ አይለኝም? ይሄ ራሱን ማየቴ እድሜን ሰጥቶኝ እግዚአብሔርን አመሰግነዋለሁ።
ተመስገን። ትልቅ ነገር ነው። ተወልደው ያደጉት አዲስ አበባ ነው?
እኔ አዲስ አበባ ነው የኖርነው። አባቴ ነግሬሻለሁ፣ እዚህ የሚቀድሱ ነበሩ። በዓታ አባታችን የሚቀድሱበት ይቀድሱ ነበር። ግን ልትወልድ ስትል እናታችን የአባቴ አባት በጣም እናቴን ስለሚወዷት እኔ ጋር መታ ነው የምትታረሰው ብለው፣ ይፋት ነው ሀገራችን እኛ፣ ይፋት ይባላል ሸዋ ውስጥ። እዛ ወስደው እዛ ተወልጄ ክርስትና ተነስቼ መጣሁ። ለምን ልትታረስ ነው የሄደችው? ለመኖር አለ የምንኖረው እዚቹ ነው፣ እዚቹ አካባቢ ነው። አሮጌ ፎቅ ነበረች፣ እነዚህ ትንሽ ፎቅ የድሮ ፎቅ እሷ ነበረች፣ እንኖር ነበር እሷ ውስጥ። ስለዚህ እኔ የገጠሩን የዚያ ሌላ ኑሮ አላቅም፣ ሌላ ሰፈር አላቅም። ይሄ ይቺው ነው የሰፈራችን።
እዚሁ ነው ያደጉት፣ የተዳሩት፣ ያረጁት።
አዎ እዚሁ ነው። አዎ ያደግኩትም እዚሁ ነው። አዎ። አዎ የእንትን አባቴ ስራ ይዘው ትንሽ አሰላ ሄደው ነበር፣ ረስቼ ነው። አሰላ ሄደው ነበር። አሰላ ነው የተዳርኩት እኔ። በድንኳን አይደለም የተዳርኩት፣ በዳስ። ዳስ ታውቂያለሽ?
ምንድን ነው ልዩነቱ ዳስና ድንኳን?
ዳስ ድንኳን ጨርቅ ነው። ዳስ ደግሞ ቅጠል ነው። ቅጠላ ቅጠል ተሰርቶ። በሱ እ?
የቱ ነበር የሚበልጠው? የሚበልጠው የቱ ነው? ቆንጆ የሚባለው የቱ ነበር በዘመኑ?
ቆንጆማ አሁንማ ጨርቁ ነዋ። ያኮ ቅጠል ነው፣ ወዲያው የሚረግፍ ነገር ነው። ግን ዳስ ነው የሚባለው። በሱ ነው የተዳርኩት እኔ።
በሱ ነው የተዳሩት። ስሞት ያሁን ልጆች ያሁን ወጣቶች ስም ነው።
ሜላት በቀለ አባቴ ቄስ ነበሩ። ሜላት ማለት እንግዲህ አባታችን ትርጉሙን የሚናገሩ እኔም የሰማሁትን ወርቅና ሐር አስማምታ ትፈትል ነበር እመቤቴ 12 ዓመት መቅደስ ስትቀመጥ አይደለ አባታችን? ያንን አድርገው ነው አባቴ ያወጡልኝ ነው ይሄ።
በጣም ነው የሚገርመው። እርስዎ አሁን የክብር ዶክተር ቢንያም በለጠ ልጄ ነው፣ ከልጅ በላይ እየተንከባከበኝ እየጦረኝ ነው ብለዋል።
አዎ አንድ ቄስ አለ። እሱ የጓደኛችን ባለቤት ነው። በደንብ በሕግ ያገባ ነው። እሱ ይህን ነገር በላንተ assignment ኡን ውሰድ አልኩት።
እሱ ይሄን ነገር ጠቆመ። በቃ ይሄን ነገር ፈቃደኛ ነሽ? አረጋለሁ፣ ግድ የለህም አልኩ። ያው መጡና ሃይማኖት እና እነ ሌኒ መጥተው አይተው ምን ብለው ሄዱ። ያው ተፈጸመ።
ተመስገን። አሁንም ቤቱ ሙሉ ነው። እንደው ድግስ ያለ መስሎኝ ዛሬ ምንድን ነው ቀኑ እያልኩ ነበረ። ቤቱ ሙሉ ነው።
እሰይ ይሙላ፣ አሁንም ይሙላ፣ ግድ የለም። እና እንግዲህ እንደዚህ አይነት ነው ያለው ሁኔታ። እንግዲህ
ቢኒያም ስለ እርሶ እየነገረኝ ነበርና ያሉት የማስታወስ ብቃት፣ ነገሮችን የማስረዳት አቅም የሚገርም ነው ሲለኝ ነበር። በአንድ ወቅት ነግሮኛል ስለ እርሶና በኋላ ደግሞ ሳይክል ሁሉ ነበራቸው ሲባል ሰማሁ።
የሳይክሉንማ ልንገርሽ፣ በመኪና በላንድ ሮቨር፣ ላንድ ሮቨር ነች የመስሪያ ቤታችን መኪና። በላንድ ሮቨር መኪና የሚገባ ድረስ አድርሰውኝ ያወርዱኝና ይሄዳሉ። እኔ በብስክሌቴ ቁጭ ብዬ
ይጋልቡ ነበር። ሳይክል ያው ይጋልባል።
በደንብ በደንብ እየሄድኩ ገጠር ውስጥ ገብቼ ገጠሩ አንዳንድ ነው፣ ትንሽ ትንሽ ነው፣ ሰላምታ ብቻ ነው ኦሮምኛ የምችለው፣ ብዙ ነገር አልችልም። ሰው ይዤ እዛው ሰው እፈልግና አንዱን ናስተርጉምልኝ ብዬ በደንብ እያስተረጎምኩ የገጠሮቹን ሴቶች ነው እኔ የማነቃው። ይሄ ያስፈልጋል፣ ልጆቻቸው እንዲያሳድጉ እንደዚህ አድርጉ፣ በባጀታችሁን ባገኛችሁት ነገር እንዲሰሩ፣ ይህን ሰርታችሁ ብሉ። ጓሮ እያላችሁ ትልቅ ጓሮ ኖሯቸው ጎመን አይዘሩም። ያን ሁሉ ይህን አትክልቱ እስክትከሉ እንዲህ አድርጉ እንዲህ አድርጉ እያሉ የግብርናውንም እንትን ቀንጨብ ቀንጨብ ስለሆነ ቅድም ነግሬሻለሁ። እሱን እያስተማርን የግብርና ሰራተኞች ደግሞ አካባቢው አሉ። ተነሱ ጋር እንተባበራለን እና እነሱም እየተናገሩ አሁን ዛሬ ሁሉም ጓሮ ያላት አሁን በአዲስ አበባ ውስጥ መትከል ተጀምሯል። አሁን ደስ ብሎኛል። እሱን በማየቴ።
በፕላስቲክ መያዣም እየተተከለ ነው።
በቃ በፕላስቲክ መያዣ ይተከላል። ይሄን አለማወቅ ነበር እንደዚህ የሚያደርገን። እኛ መሬት ይዘን ቁጭ መሬት ነው የምንፈልገው እኛ ትልቁ ወደ መሬት ነው እንትናችን ይዞ ለመቀመጥ ያን መሬት አንሰራበትም። አሁን ግን እየተሰራበት በማየቴ እኔ ደስ ብሎኛል። እሱን አሁን
እኛም በጣም ደስ ብሎናል። ህይወት በዚህ ጎጆ ብለን እርሶ ጋር መተን ስለተጨዋወትን ትልቁን የመስጠት ልብን እርሶ ለመቄዶንያ ብዙዎች ለሚረዱበት ለብዙዎች ተስፋ በእድሜ ማምሻ ላይ ጧሪ ቀባሪ ያጡ አረጋውያን የአእምሮ ህመምተኞች የሚጦሩበት ነው መቄዶንያና እርሶ ደግሞ ያሉትን ቅርስ ነው ያሉትን ቤት ሰጥተዋል። በዚህ በእውነት በጣም ደስ ብሎናል። ሌሎችም ይሄንን ያዩ ደስ ይላቸዋል ብዬ አስባለሁና ማለት የሚፈልጉት ነገር ካለ?
ስለነኚህ ደካሞች ምንም እንደሰጠው አልቆጥረውም፣ እንደሰጠው አልቆጥረውም። ቢኖረኝ ፎቅ ቤት ቢኖረኝ እሰጣለሁ። ልንገርሽ፣ ፎቅ ቤት ቢኖረኝ እሰጣለሁ። አሁንም የሚሰጡም ይኖራሉ አሉ፣ እሰማለሁ በ mass media። ስለዚህ ለእነሱ የሆነ ነገር እኔ እሳት እንደተቀመጠ ነገር ነው የምቆጥረው። እነሱ ይጠቀሙበት፣ እነሱ ይውጡ ውረዱ፣ እነዚያ ወጥቶ ወርዶ ይሄ በእድሜው ልጅ ነው ሳየው ይሄን ሁሉ እንዴት ነው የሚችለው፣ እንዴት ችሎት ነው የሚል ነው። በፊትም ቅድም ተናግሬያለሁ። አሁንም እኔ ቢኖረኝ ኖሮ ወደኋላ ልል ነበር። ሌላው ደግሞ አሁን ውጭም ያሉ ወገኖቻችን አሉ፣ ወጣቶች አሉ፣ ብዙ ዲያስፖራ ምን የሚባሉ አሉ። ስለዚህ እነሱ ሲመጡ መድኃኒትም ይዘውላቸው ቢመጡ፣ ዳይፐር ይዘውላቸው ቢመጡ፣ አንዳንድ የሚያስፈልጋቸው ነገር ብዙ ያስፈልጋል ለታመመ ሰው፣ ይህን ያህል አልጋ ላይ ላለ ሰው ትንሽ ትንሽ አስተዋጽኦ ማድረግ ያስፈልጋል፣ ግዴታችን ነው የሚል አለኝ እና ቢረዱ ደስታውን አልችለውም። ደግሞም ይረዱ ይሆናልም እንግዲህ አንዳንድ እርዳታ ምናልባት ሊሰጡ ይችላሉ። ጳጳሶች ሁሉ ሁልጊዜ አለሁ በቴሌቪዥን በምናምን እዚያ እየመጡ ሲጎበኙ አለሁ። ጳጳሱም ሄደው ጎብኝተዋል። ይሄ ትልቅ ትልቅ ነገር ነው። ይሄ ለምን ማየት ማመን ነው። እነኛን ያዩ ሰዎች ትንሽ አስተዋጽኦ ሳያደርጉ አይቀሩም። ያድርጉ፣ ግዴታቸው ነው፣ ግዴታቸው ነው። አንድ ሰው ብቻ አይወጣውም ይህን ስራ ቢንያም፣ ዶክተር ቢንያም ብቻ ሊወጣው አይችልም። ሁላችንም ጎን ቆመን አለን። እኛም አይዞህ ስንለው የበለጠ ይሰራል። አሁንም ወደ ስንት ምናምን የደረሰውን ረሳሁት አሁን ቁጥሩን እንጂ ወደ 26 27
ተቋማቱ ናቸው የከፈታቸው።
አዎ፣
አዎ፣ ከአዲስ አበባ ውጭም የተለያዩ ቦታዎች
ከአዲስ አበባ ውጭም አለ ሲባል ሰምቻለሁ። እኔ እንግዲህ እና አልጎበኘሁም እንጂ ሰምቻለሁ። ስለዚህ ጥሩ ነው፣ ጥሩ እየተሰራ ነው። ይቀጠልበት፣ ሌሎችም አስተዋጽኦ ያድርጉ፣ ይርዱ ነው የኔ ሀሳብ።
በጣም ነው የማመሰግነው። ስላወቅኩት ደስ ብሎኛል። እግዚአብሔር ያክብርልኝ። እንደዚሁ ዝንጥ እንዳሉ እንዳማረቦት ረጅም እድሜና ጤና እመኝሎታለን።
አሜን አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን በምሕረቱ በቸርነቱ ጠብቆ ለዚህ ዕለትና ለዚህ ሰዓት ያደረሰን አምላካችን ክብር ምስጋና ይድረሰው። እንግዲህ እናታችን ቅድም ሲናገሩ ያለችኝ ይህች ናት፣ ስለዚህ እችን ሰጥቻለሁ ብለዋል። ሌላ ቢኖረይ ፎቅም ቢኖረይ በሰጠው ነበር። ባለጸጎች ካላቸው ይልቅ እሷ መልካም አደረገች ብሎ ጌታችን አመስግኗታል። ያላትን ሁሉ ሰጠች ብሎ ትዳሯን ሰጠች ነው ያለው። እንዲያውም ትዳሯን ሰጠች፣ ያላትን ሰጠች ብሎ እሷን አመስግኗታል። ሌሎች ግን ከትርፋቸው ነው የሰጡት፣ ከትርፋቸው ነው የሰጡት። እሷ ግን ያላትን ሁሉ ሰጠች ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አመስግኗታል ማለት ነው። አንድ ባለጸጋም ጌታችን መድኃኒታችን ኢየሱስ ክርስቶስን ሲጠይቅ ጌታ ሆይ ፍጹም ልሆን እወዳለሁ፣ ነገር ግን ምን ሰርቼ ነው ፍጹም የምሆነው ብሎ ጥያቄ አቀረበ። ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ አሰርቱ ቃላትን ነው እንዲያከብር ትእዛዛትን እንዲፈጽም የነገረው። እነዚህ አሰርቱ ቃላትን ስድስቱ ቃላት ወንጌልን ነግሮታል። ያንን ከነገረው በኋላ እነዚህማ ከልጅነቴ ጀምሬ ፈጽሜያቸዋለሁ ብሎ መልስ ሲሰጥ ያ ባለጸጋ፣ ጌታ ደግሞ አንዲት ቀርታሃለች አለው። ያለህን ሁሉ ስጥና ወይም መጽውትና ተከተለኝ አለው። ልክ እሳቸውም ይህን ያደረጉት ያላቸውን ሰጡ። ከዛ ለነዳያን ነው የሰጡት፣ ለመቄዶንያ እንዲረድበት እነሱ እንዲገለገሉበት። ምክንያቱም ብዙ ቅድም ሲጠቅሷቸው የነበረ ተንፋቆ የሚሄዱ አሉ፣ በክራንች የሚሄድ በዊንቸር የሚሄዱ አሉ። ስለዚህ ያለቻቸውን ለእነሱ ሰጥተዋል ማለት ነው። እና አመሰግናቸዋለሁ። እግዚአብሔር ጸጋውን ያብዛለዎት፣ በረከትን ያድለዎት ነው የምለው። ይህንን ነው የምለው ለእናታችን። እግዚአብሔር ጸጋውን እናንተንም እዚህ ድረስ መጥታችሁ የእሳቸውን ቃል ለመቀበል እንደ አብነት እንዲሆኑ ለሌላ ምሳሌ አርአያና ምሳሌ እንዲሆኑ እዚህ ስለመጣችሁ እግዚአብሔር ጸጋውን ያብዛላችሁ፣ በረከትን ያድላችሁ ነው የምለው። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ አሜን። ስብሐት ወክብር ለሥሉስ ቅዱስ ሥሉስ እግዚአብሔር ይባርክልን ይቀድስልን።
አቅም እንዳለ ነው። እኔ ግን ይሄ እድሜ ይጣራ 82 አይመስለኝም፣ 72 ነው።
በደንብ ነው፣ በደንብ ተጽፎ የተቀመጠ ነው። ግድ የለሽም።
82 መሆኑ።
እመኚ።
እሺ።
አዎ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።